ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወደሊሉ ሸሃደቲ አነ ሙሐመደን ረሱሉላህ ቀውለሁ ተዓላ። ወደሊሉ ሸሃዳ ማስረጃችን ምንድነው? ሸሃዳ ምስካሬ ስለመስጠት አነ ሙሐመደን ረሱሉላህ ሙሐመድ ነቢዩ ዐለይሂ ሰላቱ ወሰላም የአላህ መልእክተኛ ስለመሆናቸው የምንመሰክርበት ማስረጃ ያስፈልገናል። ወሊላሂ አልሐምድ ሰው በልምድ አሁን ሁሉንም ነገር ያውቃል። እንደዚህ አይነት ነብዩ መሐመድ መሆናቸውን፣ አላህ ጌታ መሆኑን፣ ነቢያቶች መኖራቸውን ለምን ከማን ከተማረው? ከሰለፎች ነው የተማረው፣ ከቀደሙት ሰዎች። ሰለፍ ማለት እኛን በኢማን የቀደሙን ናቸው። ከአያቶቹ ከአባቶቹ እየተማረ መጥቷል። ቁርአን ላይ ቀጥተኛ ይህን ነገር አሳይ የሚባል የሚያሳይ ሰው ትንሽ ሰው ነው። ግን አልሐምዱሊላህ ዲንን ስላሳወቀን ከታላቆቻችን ተምረነዋል። ነብዩ አለይሂ ሰላቱ ወሰላም ነብይ መሆናቸው ቁርአን ላይ ምን ይላል አላህ? ስለዚህ ቀውለሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ለቀድ ጃአኩም በእርግጥ ለእናንተ መጣላችሁ። ለቀድ ጃአኩም ለቀድ የሚለው ቀድ ጋር ተመሳሳይ ነው፣ ያው ተእኪድ ነው የመጣው አረጋጋጭ ነው። ለቀድ ጃአኩም በእርግጥ እኮ ለእናንተ መጥቶላችኋል ረሱሉን መልእክተኛ ሚን አንፉሲኩም ከእናንተ ዘር የሆነ ከእናንተ ጎሳ የሆነ ለቁረይሾች ስለሆነ ነው ይሄ የተባለው፣ ለአረቦች እዛ ለነበሩት። ሚን አንፉሲኩም ከእናንተ ዘር የሆነ እኮ መጥቶላችኋል ለእናንተ መልእክተኛ አዚዙን አለይሂ ማ ዐኒቱም እናንተ የሚያስቸግራችሁ ነገር የሚያስቸግረው፣ የሚያስጨንቃችሁ ነገር የሚያስጨንቀው፣ ለችግራችሁ የሚቆም ማለት ነው። ሐሪሱን የሚጓጓ የሆነ አለይኩም በእናንተ ላይ ኸይር እንድታገኙ በጣም የሚጓጓ፣ ሂዳያ እንድታገኙ የሚጓጓላችሁ የሆነ ነብይ። ቢልሙእሚኒነ እንደዚሁም እኮ ይህ ብቻ አይደለም፣ ቢልሙእሚኒነ ላመኑት ደግሞ በአማኝ ሰዎች ረኡፍ ረሒም በጣም አዛኝና ሩህሩህ የሆነ ነው። ማን ነው እሱ? ሙሐመድ አለይሂ ሰላቱ ወሰላም። ለቀድ ጃአኩም በእርግጥ መጥቶላችኋል ረሱሉን መልእክተኛ ሚን አንፉሲኩም ከእናንተ ዘር የሆነ አዚዙን አለይሂ እናንተ የምትጨነቁበት ነገር ማዕኒቱም እናንተ የምትጨነቁበት ነገር የሚያስጨንቀው የሆነ የሚያሳስበው ለእናንተ ጭንቅ የሚቆም ማለት ነው። ሐሪሱን የሚጓጓ የሆነ አለይኩም በእናንተ ላይ የሚጓጓ የሆነ በሂዳያችሁ ሂዳያ እንድትሰጡ የሚጓጓ ቀጥተኛ መንገድ እንድትመሩ የሚጓጓ ኸይር ነገር ሁሉ ለእናንተ የሚመኝ ማለት ነው። ቢልሙእሚኒነ በሙእሚኖች በአማኞች ደግሞ ምን ሆነ? ረኡፍ ረሒም እጅግ በጣም አዛኝና ሩህሩህ ሆነ ይላል። ቢልሙእሚኒነ ረኡፍ ረሒም አለ እዚህ ላይ በአማኞች ረኡፍ ረሒም አዛኝና ሩህሩህ ሆነ። ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም አዛኝና ሩህሩህ ሆነ። እዚህ ላይ ተመሳሳይ ስም መጣ ለአላህና ለነብዩ አለይሂ ሰላቱ ወሰላም። ለምን አዛኝነቱ የአላህ Subhanahu Wa Ta'ala እንደ ጌታ ነው፣ ከነብዩ ጋር አይመሳሰልም አለይሂ ሰላቱ ወሰላም። የአላህ አዛኝነት እንደዛ ነው። የነብዩ ደግሞ ከሰው ነው፣ ከሰው ጋር ነው የሚወዳደረው እንጂ ከአላህ ጋር አይደለም። ስም ተመሳሳይ ሆነ ማለት የሲፋን አንድ አይነትነት የሚገልጽ አይደለም። ይሄ ሲፋ ነው። አርረህማን አርረሂም ረኡፍ ረሂም የአላህ ባህሪ ነው። ለሰውም ተጠቀሰለት ማለት ይሄ የሚያመሳስለው አይደለም። እኛ እንደው ማስረጃ ከአህለሱና ውጭ ለሆኑት የምናመጣው ይሄን ነው። የአላህን አዛኝነት የሚክድ ሙስሊም ሁሉ ያምናል። አላህ አዛኝ ነው ብትለው አዎ ነው የሚለው። ታዲያ አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላምን ረሂም አላቸው እኮ በጣም እጅግና አዛኝ ሩህሩህ ናቸው ብሎ ጠቅሷቸዋል። ለምን? አዛኝነታቸው ከአላህ ጋር አይደለም። ለይሰ ከሚስሊ ሸይ አላህ Subhanahu Wa Ta'ala የሚመስለው ማንም የለም። ግን ምን አለ አላህ? ወሁወ ሰሚዑል በሲር እሱ እኮ ሰሚና ተመልካች ነው። የሰው ልጅ ባህሪ አይደለም መስማትና መመልከት ነው እኮ። የሰው ልጅ ይሰማል ይመለከታል፣ የአላህም ይሰማል ይመለከታል። ግን የስም መመሳሰል ነው እንጂ ያለው የሲፋ መመሳሰል የለም። እንደዚህ የአላህ Subhanahu Wa Ta'ala ሲፋዎች ሲሰብቱ ሰው ከራሱ ጋር በማመሳሰል የራቁ ሰዎች አሉ። የቀደምቶቹ አሽዓሪዮች ምንድነው ያሉት? አይ እንደዚህ ካልን እኮ ከኛ ጋር ላመሳሰለ ነው፣ ስለዚህ አላህን የሚመስል የለም ብለው ራቁ። አላህ ግን እዚህ ላይ ረሒም የሚለውን ለነብዩ አለይሂ ሰላቱ ወሰላም አምጥቶላቸዋል። ለራሱም ረሒም የሚለውን አስብቷል። ስለዚህ የነብዩ አለይሂ ሰላቱ ወሰላም አዛኝነት በሰው ነው፣ የአላህ አዛኝነት እንደ ጌታነቱ ነው። የሚያመሳስላቸው ነገር የለም ማለት ነው። ስለዚህ ይሄ ብቻ አይደለም፣ ሌላ ምንም አይነት ሲፋ ይምጣ የአላህ Subhanahu Wa Ta'ala ከሰው ጋር የሚያመሳስለው ነገር የለም። መሰለን ትንሽ ነገር ብትወስዱ ወፍ ክንፍ አላት ከፍጥረቶች መካከል ወፍ ክንፍ አላት፣ መላእክቶች ክንፍ አላቸው። እኛ የመላእክቶችን ክንፍ አላየንም። ክንፍ ሲባል ሰው የሚያስታውሰው የወፍ ነው ወይ የእርግብ የመሳሰሉት። ግን አላህ ሱብሓነሁ ነብዩ አለይሂ ሰላቱ ወሰላም ሲናገሩ ምንድነው ያሉት? የጅብሪል ክንፍ ፀሐይ መግቢያውና መውጫውን ሞልቶ አየሁት አሉ። አንዱ ክንፍ ብቻ ቢዘረጋ የጅብሪል አለይሂ ሰላም አንዱ ክንፉን ቢዘረጋው የፀሐይ መግቢያና መውጫን የሚያካብ ነው። አሁን ይሄ በፍጥረቶች መካከል ያለ ልዩነት ነው። ተመልከቱ። ሁለቱም ባለ ክንፍ ናቸው፣ ፍጥረቶች ናቸው። እነዚህ ወፍም ሆነ መላእክታ ሁሉም ፍጥረት ናቸው፣ አላህ የፈጠራቸው። ሁለቱም ክንፍ አላቸው ይባላል። ግን ምን ያህል ልዩነት አለው? ሰው ሊገምተው የሚችል አይደለም ጭራሽ። ይሄ በፍጥረቶች መካከል ያለ ልዩነት ከሆነ አላህና ፍጥረቶች ሊወዳደሩ ወይንም ሊመሳሰሉ አይችልም። ተመሳሳይ ስም መኖር ተመሳሳይ ሲፋን ባህሪን መኖር አያመለክትም። ስለዚህ እዚህ ላይ አላህ Subhanahu Wa Ta'ala ነብይ ለኛ መምጣቱንና ከእናንተ ዘርም ያላቸው ለቁረይሽ ከቁረይሽ ዘር የሆነ አምጥቷል። አዚዙን ዐለይሂ ማ ዐኒቱም ለእናንተ የሚያስጨንቃችሁ ነገር የሚያስጨንቀው፣ ሐሪሱን ዐለይኩም በእናንተ ላይ ደግሞ በጣም የሚጓጓ የሆነ፣ ቢልሙእሚኒነ በአማኞች ደግሞ ምንድነው ረኡፍ ረሂም አዛኝና ሩህሩህ የሆነ ነው። አዛኝና ሩህሩህ ነበሩ ነብዩ አለይሂ ሰላቱ ወሰላም። እንደውም የዛን ጊዜ ሊያጠፋቸው መላእክታው ሲመጣ ምንድነው ያላቸው? እኔማ እንዲጠፉ ሳይሆን የምፈልገው አንድ ኸይረኛ ሰው እንዲወጣ ነው የምፈልገው ከነዚህ ሁላ ሰው ሲሉ ሰደቀ መን ሰማከ ረኡፍ ረሂም አላቸው። እውነት እኮ ተናገረ ያ አንተ በጣም ሩህሩህ ነህ አዛኝ ነህ ያለህ እውነት ተናገረ አላቸው። አላህ Subhanahu Wa Ta'ala ረኡፍ ረሂም አላቸው። በጣም አዛኝ ነው። ያ ሁላ ስቃይተው ግን ኧረ እኔ ኸይረኛ ሰው ነው የምፈልገው አሉ። ይሄ እዝነታቸው ነው፣ ግን ከአላህ ጋር ሊመሳሰል አይችልም ማለት ነው። እሺ ወማዕና ሸሃደተ አነ ሙሐመድን ረሱሉላህ ወማዕና ትርጉሙ نعم ومعنى شهادة أن محمد رسول الله ትርጉሙ ሙሐመድ ረሱሉላህ መመስከር ብሎ ማለት ምንድነው? አሁን ሸሃዳ አምጥቷል አላህ Subhanahu Wa Ta'ala። ይሄን ብቻ አይደለም የፈለገ በስም የተጠቀሰበት አለ። አሁን መልእክተኛ መምጣቱን የሚናገር ነው። ማን ነው ከተባለ አላህ በቁርአን ላይ ሙሐመዱን ረሱሉላህ አለ። ሙሐመድ እኮ የአላህ መልእክተኛ ነው። ወለዚነ ማዐሁ ብሎ ይጠቅሳል። የሙሐመድ መልእክተኝነት በቁርአን በስማቸው ተጠቅሶ ተነግሯል። አላህ Subhanahu Wa Ta'ala እንደውም የአዩሃ ረሱል የአዩሃ ነብይ የሚላቸው አንተ መልእክተኛ ሆይ አንተ ነብይ የሚላቸው ካላቸው በላጭነት ነው። በስም ከመጠራት በነብይነት መጠራት የበለጠ ስለሆነ። ስለዚህ ይሄ ማዕና ሸሃዳ የሚባለው ምን ሲሆን ነው? አንድ ሰው መሰከረ የሚባለው ምን ሲሆን ነው? ወማዕና ትርጉሙ እኮ ሸሃደተ አነ ሙሐመድ ረሱሉላህ በሙሐመድ አለይሂ ሰላቱ ወሰላም መመስከር ማለት ጣዓቱሁ መታዘዝ ነው። ፊማ አመር ባዘዘው ነገር ላይ መታዘዝ። ላኢላሃ ኢለላህ ማለት ሸርጦች አሉት። አንድ ሰው ዝም ብሎ ላኢላሃ ኢለላህ አለና ቃሉን ተቀባይነት አለው ማለት አይደለም። አላህን እየተሳደበ ላኢላሃ ኢለላህ ቢል አላለውም፣ በምላሱ አለው እንጂ። እንደዛ ሁሉ ነብዩ አለይሂ ሰላቱ ወሰላም ሸሃዳ መሰከረ የሚባለው ምን ሲያደርግ ነው? ጣዓቱሁ መታዘዝ ነው። ፊማ አመረ እሱ ባዘዘው ነገር ላይ፣ ወተስዲቁሁ ማመን ነው። ፊማ አኽበረ በተናገረው ነገር ላይ እውነተኛ ማድረግ ነው። ነብዩ አለይሂ ሰላቱ ወሰላምን ምንም ቢሉ ምን ሐቅ ነው የተናገሩት ብሎ ማመን። ወጅቲናቡ መከልከል ነው። ማነሃ ከከለከለው ነገር አንሁ ከርሱ ወዘጀረ እንደዚሁም ካወገዘው ራቁት ካለው ነገር ሁሉ መከልከል። ወአላ ዩዕበደ ደግሞም ላይመለክ ነው አላህ Subhanahu Wa Ta'ala ላይመለክ ነው ኢላ ቢማ ሸረዐ እሱ በደነገገው ቢሆን እንጂ። ሙሐመድ ረሱሉላህ ማለት ምንድነው? ጣዓቱሁ መታዘዝ ነው። ፊማ አመረ ባዘዘው ነገር ላይ። ይሄ ትልቅ ነገር ነው። በደንብ ልብ ብላችሁ አድምጡት። ጣዓቱሁ ፊማ አመረ ባዘዘው ነገር ላይ መታዘዝ፣ ወተስዲቁሁ ፊማ አኽበረ የተናገረውን ነገር ሁሉ እውነት ብሎ መቀበል፣ ወጅቲናቡ መከልከል ነው። ማ ነሃ ከከለከለው ነገር አንሁ ከርሱ ወዘጀረ ካወገዘው ወይንም ደግሞ ራቁት ካለው ነገር በሙሉ መከልከል ነው። ወአላ ዩዕበደ ላይመለክ ነው። ደግሞ ማን ነው የማይመለከው? አላህ ላይመለክ ነው። ኢላ ቢማ ሸረዓ እሱ በደነገገው ቢሆን እንጂ ማ አለይሂ ሰላቱ ወሰላም።
የመጀመሪያው ሊጓደል ይችላል። ጣዓቱ ፊማ አመረ መታዘዝ ለምሳሌ ሙሉ ላይሆን ይችላል። ያዘዘው ነገር በሙሉ ሰው ባለመስራቱ ካፊር ሊባል አይችልም። ብዙ ያዘዙት አለ፣ ሰላት፣ ዘካ፣ ጾም፣ ሁሉም ነገር የሚያስከፍር አይደለም። የሚያስከፍር አለ፣ የማያስከፍር አለ። መታዘዝ ግን በሆነ ዋጅብ ነገሮች ወይ በኢስላም ነገሮች በዋና መታዘዝ አለበት እስላሙ ስለመግባት። ወተስዲቁሁ የሚለው ግን ሙሉ በሙሉ ነው። አንዲትም ነገር ነብዩ አለይሂ ሰላቱ ወሰላም ያሉትን አይ እዚች ጋር ዋሽተዋል ካለ ካፊር ነው፣ ሙስሊም አይባልም። አንዲትም ብትሆን ሁሉንም ቁርአን ከመጀመሪያ እስከ መጨረሻ አምኖ አንዲት ሱራ አልቀበልም ካለ ካፊር ነው፣ አላህ Subhanahu Wa Ta'ala አይቀበለውም። ቀጥታ ስለተቃረነ አላህና ነብዩ አለይሂ ሰላቱ ወሰላም ማለት ነው። ስራ ላይ ግን ሊጓደል ይችላል፣ መከልከል ላይም እንደዚሁ። ወተስዲቁሁ ማመን ነው ፊማ አኽበረ በተናገረው ነገር፣ የተናገረውን ነገር ውሸት ነው ያለ ሰው አንድም ቢሆን ሙስሊም አይባልም። ይሄ ሙሉ በሙሉ የሚያፈርስ ነው። እሺ ወጅቲናቡ ማ ነሃ ዐንሁ መከልከል ነው ደግሞ እርሱ ራቁ ካለው ነገር ከከለከለ፣ ወዘጀረ ካወገዘውና ራቁ ካላቸው ነገሮች በሙሉ መከልከል። ይሄም ደግሞ ሊጓደል ይችላል። በተጓደለ ቁጥር እምነቱ እየጎደለ ነው። በእርግጥ ኢማኑ እየጎደለ ነው። ግን ሁሉንም ነገር ተከልከሉ፣ ሐታ አጅነቢ ቢሆን አትተያዩ ብለዋል። በማየቱ ግን አላመነም በነብዩ አለይሂ ሰላቱ ሰላም ይባላል አይባልም። አምነዋል፣ ኢማኑ ግን ጎድሏል ነው የሚባለው፣ ትንሽም ቢሆን ትልቅ። ላኪን ሙሉ በሙሉ የሚያጓድል አለ፣ ከልክለዋል። ለምሳሌ ኩፍርን ፈጸመው አይደለ? ይሄ አላመነም ማለት ነው ሙሉ በሙሉ። የሁለተኛው የመጣው ተስዲቅ ማመን ግን ትንሽም ብትሆን አንድም ብትሆን ከእስልምና የሚያስወጣው። ወአላ ዩዕበድ አላሁ አላህ ደግሞ ላይመለክ ነው ኢላ ቢማ ሸረዐ እሱ በደነገገው እንጂ። ልብ በሉ፣ አሁን ነቢያቶች የሚላኩት ለምንድን ነው? መልእክትን ለማድረስ ነው። ሰው ከነሱ ተግባር እንዲማር ነው። ሰው ናቸውና ሰውም ደግሞ እነሱን እያየ ይማር ዘንዳ ተብሎ ነበር የተላከው። ግን ሰው ዋናውን መልእክት ይዣለሁ እስላምን ካለ በኋላ በራሱ መንገድ የሚሄድ ሰው አለ። ነብዩ አለይሂ ሰላቱ ወሰላም ሰላትን እንኳን ሲሰግዱ ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁ አድርጋችሁ ስገዱ አሉ። ዒባዳን ማን እንዲያደርገው ነው የምናደርገው? ነብዩ አለይሂ ሰላቱ ወሰላም እንደሰሩት ሲሰግድ፣ ሐጅ ሲያረግ፣ ሁሉንም ዒባዳዎች ሲፈጽም ለምንድን ነው ነብይ የተላከው? ለምንድን ነው? ዒባዳ ሊያስተምረን ነው፣ አላህ እንዴት እንደምናመልክ። ካልሆነ በሸሪዓ ላይ የፈለገውን ሰው አዲስ ነገር ቢድዓ ነገሮች የሚጨምርና የሚያመጣ ከሆነ ነቢያት ለምን ያስፈልጉ ነበር? ይህን ሁሉ ድንጋጌ ይዘው። ምክንያቱም ዒባዳ እንደፈለጋችሁ አምልኩ ከተባለ በቃ አላህ አንድ ነው ብሎ አስተምሮ ይሄድ ነበር። ግን ሁሉም ትምህርቶች የሚሆኑት በማን ነው? ነብይ አለይሂ ሰላቱ ወሰላም በደነገጉት ነው። የመጡት ነብይ ለምንድን ነው? ደንጋጊ ናቸው። የነብይ የአላህ Subhanahu Wa Ta'ala ህግ ሊያስተምሩ ነው የመጡት። አላህ Subhanahu Wa Ta'ala እንዲህ ብሏችኋልና አድርጉ፣ እንዲህ ከልክሏችኋልና ተከልከሉ ሊሉ ነው የመጡት እንጂ ሰው ሁሉ የፈለገውን ነገር ሸሪዓ ላይ የሚጨምር ከሆነ ኢዘን ይሄ የነብዩ አለይሂ ሰላቱ ወሰላምን መልእክት ራሱ የሚያጓድል ትልቅ ነገር ነው ማለት ነው። እሺ ማዕና ይላሉ እዚህ ላይ ሸሃደተ አነ ሙሐመድን ረሱሉላህ ማለት ሁወ ኢቅራሩ ቢልሊሳን በምላስ ማመን ነው። ወልኢማኑ ቢልቀልብ በልብም ደግሞ ማመን ነው። በምላስ መናገር እንደዚሁም በልብ ማመን ነው። እሱ ቢአነ ሙሐመድ ቢን ዓብድላህ አልቁረይሽ አልሃሽሚ ረሱል ነው፣ የአላህ Subhanahu Wa Ta'ala መልእክተኛ መሆናቸውን ማመን ነው ማለት ነው። ለማን ነው ደግሞ የተላኩት? ለሁሉም ነቢያት፣ ለሁሉም ሰዎችና ለጅኖች ነው የተላኩት። ነብዩ አለይሂ ሰላቱ ወሰላም ለጎሳም አልተላኩም፣ ለሰውም ብቻ አልተላኩም። ለጅንም ለሰውም ለሁሉም ነው የተላኩት። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ብሏል አላህ Subhanahu Wa Ta'ala። ሰውም ሆነ ጋኔን የተፈጠረው ለዒባዳ ነው ተልኳል። በአሁኑ ሰዓት ያሉት ደግሞ ድሮ የተለያየ ነበረ። ለምሳሌ ዒሳ አለይሂ ሰላም የተላከው ለእስራኤል ነው ወይ የመሳሰሉት ብዙ አለ የሚጠቀስ። ነብዩ ግን ለሁሉም ነበር የተላኩት ማለት ነው። ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا። የተባረከ ወይንም قد تنزه የጠራ ከፍ ያለ ሆነ እኮ ያ ነዘለ الفرقان ፉርቃንን ቁርአን ማለት ነው። ፉርቃን ማለት መለያ ማለት ነው። አላ አብዲሂ በባሮቹ ላይ ያወረደ ሊየኩነ ሊሆን ዘንዳ ሊልዓለሚነ ለዓለማት ነዚረን አስጠንቃቂ። ቁርአን ላይ አላህ ሲጠቅስ ዓድ ይላል፣ ተሙድ ህዝቦች ይጠቀሳሉ። የገሌ ህዝቦች የገሌ ህዝቦች። የነብዩ አለይሂ ሰላቱ ሰላም የማን ህዝብ ነው? የዓለም ናቸው። የቁረይሽ ህዝብ ነው የተላከው አይደለም። ለአረብ ህዝብ ነው አይደለም። ለሁሉም ነበር የተላኩት።
ለዛ ነው ሊየኩነ ሊልዓለሚነ ነዚራ፣ ለዓለማት እኮ አስጠንቃቂ ሊሆን ዘንዳ የተላኩት ነብይ عليه الصلاة والسلام ለዓለም ነው ማለት ነው። እሺ፣ ወሙቅተዳ የሚያስይዘው هذه الشهادة أن تصديق ነው፣ ማመንን ረሱል صلى الله عليه وسلم ነብዩ عليه الصلاة والسلام ማመን ነው። فيما أخبر በተናገረው ነገር፣ የተናገሩትን ነገር ሁሉ እውነት ብሎ መቀበል አለበት። ይህን የማያምን ሰው ሙስሊም አይደለም። መስራትና መከልከል ላይ እንዳልነው ከእስልምና የሚያስወጣ አለ፣ የማያስወጣ አለ፣ ደረጃ አለው። ማመን ግን ደረጃ የለውም። ሁሉም የተናገሩትን ነገር ሐቅ ነው ብሎ መቀበል አለበት ማለት ነው። አላህ Subhanahu Wa Ta'ala ምን ይላል? قل لا أقول لكم عندي خزائن الله ولا أعلم الغيب ولا أقول لكم إني ملك إن أتبع إلا ما يوحى إلي። በላቸው አንተ ያ ሙሐመድ ሆይ أكرم الخلق ያላቸው፣ እኔ እኮ የሰማያትን ሁሉ ካዝናለኝ ኸዛኢኖች አሉኝ ብለህ እንደማትላቸው ነገራቸው። ወላ አዕለሙ الغይበ እንደዚሁም የሩቅን ነገር አውቃለሁም ወይ ድብቅ አውቃለሁም እንደማትላቸው ነገራቸው። ታዲያ ምንድነው መለክም እኔም ንጉስ ነኝ አትላቸውም? إن أتبع إلا ما يوحى إلي እኔ እኮ እከተላለሁኝ እንጂ ከአላህ Subhanahu Wa Ta'ala የተወረደልኝ ለኔ እንጂ ሌላ ነገር አላመጣሁም፣ ከአላህ የመጣልኝን ነው። قل إني لا أملك لكم ضرا ولا رشدا። እዚህ ላይ ማለት قل إني لا أملك لكم ضرا እኔ እኮ ለእናንተ ልነግስላችሁ ላመጣላችሁ አልችልም። ምንን? ضرا ጉዳትን አይችሉም፣ ጉዳትን ማምጣት ነብዩ عليه الصلاة والسلام። እሺ፣ ስለዚህ ይሄ ሁሉ የመጣው የምንድነው? የነብዩ عليه الصلاة والسلام እምነት ብሎ ማለት የነብዩ عليه الصلاة والسلام እምነት ብሎ ማለት በምላስም የሚገለጽ ነው፣ በልብ የሚታመን ነው፣ በተግባርም የሚሰራ ነው። የአላህም እንደዚሁ የአላህ ከተውሂዱ ጋር ነው፣ የነብዩ ደግሞ እሺ ከመታዘዝ ጋር ነው ማለት ነው። የመጀመሪያው ሸሃዳ አለቀ። አልኢስላሙ ብሎ በአላህና በመልእክተኛው መመስከር ይላል። ስለዚህ ሸሃዳዎቹ ሁለቱ ናቸው፣ ይህንን ሁሉ ያስያዙ ናቸው ሸሃዳ። ከዛ ኋላ الدليل الصلاة والزكاة وتفسير التوحيد ይላል። አሁን ደግሞ የሰላት ማስረጃ፣ የዘካ እና ደግሞ ወተፍሲሩ التوحيد የተውሂድ ትርጉም ደግሞ ምን እንደሆነ ያሳያል። وما أمروا إلا ليعبدوا الله مخلصين له الدين حنفاء። وما أمروا አልታዘዙም እኮ አለ አላህ Subhanahu Wa Ta'ala إلا ليعبدوا الله አላህን ሊያመልኩት ቢሆን እንጂ ተውሂድ ዒባዳ ማለት ነው። እንዴት ሆነው ነው የሚያመልኩት? ሙኽሊሲን ጥርት አድርገው። ሙኽሊስ ኢኽላስ ሲነሳ ሁሌ የሚነሳው ምንድነው? ሪያ ነው፣ ተቃራኒው ማለት ነው። ወይም ሱምዓ ለአላህ ጥርት አድርጎ ወይ ደግሞ ለሰው እይታ ብሎ። ስለዚህ አላህ የሚፈልገው ኢኽላስ ነው። ሙኽሊሲን ጥርት አድርገው የዒባዳ መስፈርትም አንዱ እሱ ስለሆነ له الدين ለሱ ሃይማኖት ለአላህ Subhanahu Wa Ta'ala ሑነፋአ ቀጥ አድርገው ከሽርክ የጠራ ሲሆን ወዩቂሙ الصلاة ሰላትን ቀጥ አድርገው ሊይዙ ኢቃም ማለት ብለናል ባለፈው መስገድ ሳይሆን ቀጥ አድርጎ ሰላትን መያዝ ነው። ወዩእቱ ዘካተ ዘካን ደግሞ ሊያወጡ ሊሰጡ ወዛሊከ ይህ እኮ ነው ደግሞ ዲኑል ቀይመ ቀጥ ያለ ዲን ብሎ ማለት ይሄ ነው። የቱ አላህን ቀጥ አድርጎ ማምለክ፣ ሰላትን መስገድና ዘካን እንዲሁም ማውጣት፣ ይሄ ትክክለኛ ቀጥተኛ መንገድ ነው አለ አላህ Subhanahu Wa Ta'ala። ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱላህ አላህን ሊያመልኩት ቢሆን እንጂ ሙኽሊሲነ ጥርት አድርገው ለሁ ዲነ ለሱ ሃይማኖት ሑነፋአ ቀጥ ብሎ ከሽርክ የጠራ ሲሆን ወዩቂሙ الصلاة ሰላትን ደግሞ ቀጥ አድርገው ሊይዙ ወዩእቱ ዘካተ ዘካትን ሊያወጡ ሊሰጡ ወዛሊከ ይህ እኮ ነው ደግሞ ዲኑል ቀይማ ቀጥተኛ ዲን ትክክለኛ ሃይማኖት ማለት የቱ ነው? ይሄ ነው። አላህ Subhanahu Wa Ta'ala ኢኽላስ ጥርት ባለ ማምለክ፣ ሶላት መስገድ፣ ዘካ መስጠት። ሶስቱም ነገሮች ከእስልምና ያስወጣሉ ያስከፍራሉ የሚሉ ዑለሞች አሉ። በሸሃዳ የሚጠራጠር የለም። ሸሃዳ ያላመነ ሰው በአላህና በመልእክተኛው ያለ ኺላፍ ያስከፍራል። አያስከፍርም ያለ ሰው ራሱ ሙስሊም አይደለም፣ ካፊር ነው። እስልምና በአላህና በመልእክተኛው መመስከር ነው፣ ኺላፍ የለበትም። ኺላፍ ያለበት ሰላት ነው።
እሺ ሰላቱን እናየዋለን። እስከዛ قل إن صلاتي ونسكي مخلصين ላለው ምን አመጣ? إن صلاتي ሶላቴ ባለፈው እርዴም ሁሉም ነገር ለማን ነው? ለአላህ Subhanahu Wa Ta'ala ነው ብለናል። በዚህም ነው አላህ Subhanahu Wa Ta'ala ያዘዘው وأنا أول المسلمين፣ እኔ እኮ ደግሞ የመጀመሪያው ሙስሊም ነኝ። ነብይ ስለሆኑ የመጀመሪያው አማኝ እሳቸው ናቸው በዛ ጊዜ። ይሄ ለሁሉም ነቢያቶች ነው። وما أمروا إلا ليعبدوا الله مخلصين له الدين አለ። ሁሉም አይነት ዒባዳዎችን فلا بد أن يكون الإنسان فيها مخلصا لله፣ በሚሰራው ነገር እኮ የሰው ልጅ ግድ ይለዋል ለማን ሊያደርገው? ጥርት አድርጎ ለአላህ Subhanahu Wa Ta'ala ሊያደርገው፣ ሰላቱም ይሁን ጾሙም ይሁን ዘካውን ይሁን። عز وجل حنيفا متبعا لشريعته፣ حنيفا ቀጥ ያለ ሲሆን እንዲሁም ለሸሪዓው ለድንጋጌው ለተደነገገለት አይነት ሆኖ ማለት ነው። ዘካ ሊያወጣ ብሎ አሁን አይ እኔ ከ100 አንድ ነው የማወጣው ከ200 ሁለት ነው የማወጣው ቢል ይቻላል አይቻልም? ዘካ ከሆነ ከ205 ነው የሚወጣው፣ ከ100 2.5፣ ሁለት ከግማሽ ያን መፈጸም አለበት። ጨምሮ ካወጣው ዘካ አይደለም ሰደቃ ነው። ልክ ሱና ለምሳሌ አምስት ወቅት ነው በቀን ያለው አምስት ነው፣ ስድስተኛ ዋጅብ አለ ካለ ይሄ ሰውዬ ቢድዓ እየሰራ ነው። እንደውም ግልጽ ቁርአን ከተቃረነ ወደ ኩፍርም ሊወስደው ይችላል። እንደዛ ዘካም የተባለው ዘካው የታወቀ ነው፣ 2.5 ነው። ከዛ በላይ የለውም፣ በታችም የለውም። ከዛ ውጭ የጨመረ ያው ሰደቃ አለው። ሰደቃ ብሎ መስጠት አለበት እንጂ ዘካ ብሎ አይሰጥም ማለት ነው። ስለዚህ በሸሪዓው በታዘዘው። እሺ ወኢቃመ الصلاة ወኢታኢ ዘካም አንድ ላይ መጥተዋል። ከምን ጋር? ኢኽላስ ጋር። እነዚህን ነገሮች ለአላህ Subhanahu Wa Ta'ala ጥርት አድርጎ ሰው ይሰራቸው ዘንዳ ማለት ነው። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرقوا بكم عن سبيله ذلكم وصاكم به لعلكم تتقون። ይህ እኮ ነው ቀጥተኛ መንገድን አሉ። صراطي مستقيما ቀጥ ያለው فاتبعوه ተከተሉት፣ ولا تتبعوا السبل ሌሎችን መንገዶች አትከተሉ እኮ እሺ ከዛም በኋላ ትለያያላችሁ አለ። በተውሂድ ነው አንድነት ያለው። እሺ ለዛ ነው ይሄን ያመጡት ማለት ነው። ሰላት አብሮ መጥቷል። ሰላት የሚለው እንዴት ይታያል? እንዳልነው በሸሃዳ ላይ ጥርጥር የለውም፣ ኺላፍ የለውም። ሰላት ከእስልምና ሙሉ በሙሉ ያስወጣል ወይስ አያስወጣም? ሰላት ኩፍር ነው? አዎ ኩፍር ነው። ያስከፍራል? አዎ። ግን ኩፍረ ዱነል ኩፍር ነው? ከእስልምና የማያስወጣ ኩፍር ነው ወይንስ ሙርተድ የሚያደርግ ሙሉ በሙሉ ከእስልምና የሚያስወጣ ኩፍር ነው? ሙሉ በሙሉ ከእስልምና የሚያስወጣ ኩፍር ነው ወይንስ ዱነል ኩፍር ነው? እንደ ዘካ አሁን ዘካ ይሁን ሐጅ ይሁን የተጠቀሱ የእስልምና አርካኖች ኩፍር ናቸው፣ አለመስራቱ አለመፈጸሙ ላለው ሰው። ግን እነዚህ ኩፍሮች ከእስልምና የሚያስወጣ አይደለም። ሰውየው ሙስሊም እስከሆነ ድረስ ትልቅ ቅጣት አለው እንጂ ካፊር ሆኖ ሙርተድ የሚባል አይደለም። ሰላት የትኛው ነው የሚመደበው? ከነዘካ ነው የሚመደበው ወይንስ ከኩፍር ነው? اختلف العلماء በዚህ ላይ ያው ኺላፍ አለበት፣ የጠና ኺላፍ። የነብዩ عليه الصلاة والسلام ንግግሮች አሉ። من ترك الصلاة فقد كفر፣ ሰላትን የተወ በእርግጥ ከፍሯል የሚል አለ። فمن لا يصلي فلا دين له፣ ሰላትን የማይሰግድ ሰው ለሱ ሃይማኖት የለውም። إن الدين عند الله الإسلام ነውና ስለዚህ ሃይማኖት ከሌለው ደግሞ ዲን የለውም። وأقيموا الصلاة ولا تكونوا من المشركين ነው مع المشركين ይላል። ሰላትን ደግሞ ቀጥ አድርጋችሁ ስገዱ ከሙሽሪኮች ጋርም አትሁኑ። ስለዚህ የተወ ሰው ሙሽሪክ ነው። ሌሎችም ሐዲሶች አሉ። ሰላት የማይሰግድ ሰው ከሃማን ከቃሩን ጋር ይቀሰቀሳል የሚል። ይሄን በመያዝ እነሱ አይ ሙሉ ኩፍር ነው ያሉ አሉ። ከአሁኑ ሸኾች እነ ዑሰይሚን፣ እነ ኢብን ባዝ፣ እነ ፈውዛን አሉ። ኢማሞችም ሐናቢላዎች ኢማሙ አህመድ፣ ሼክ ኢስላም ኢብን ተይሚያ ከቀደምቶችም ይላሉ፣ ከሰሓቦችም ተገኝቷል። በዛኛው በኩል ደግሞ ያው እነ ሻፊዒ ያሉ፣ ካሁኖቹ ደግሞ አልባኒ የመሳሰሉት አይ ዱነል ኩፍር ነው ይላሉ። በጣም ኺላፍ አለበት፣ ግን ማስረጃቸው ኩፍር ነው የሚሉት ይጠነክራል። እንደውም ያው ግልጽ ነው። ለምንድነው ሰሓቦች ከዲን ያስወጣል ብለው የሚያስቡት? ከስራ የለም ሰላት ቢሆን እንጂ የሚላለ ይህን ሐዲስ እነሱ ደግሞ አይ አንዳንድ እንትኖች ያሉበት ይላሉ። አጠቃላይ ግን ሰው ማወቅ ያለበት ይሄ ቢያንስ ሰውየው ሙርተድ ነው አይደለም የሚባል ኺላፍ ያለበት ሰው ነው የማይሰግድ ሰው። በማስረጃም ደረጃ ብዙዎቹ የሚሄዱበት ኩፍር ነው። ሶላት የማይሰግድ ሰው ካፊር ነው። ግን እንደ ሽርኩ ዑዝር አለው ሰውየው። አሁን ሽርክ የሚሰራ ሰው ስናይ እስቲጋሳ ወይ ምናምን እየሰገደ ያሉላ ዒባዳ እየሰራ ግን ስራው የኩፍር እንደሆነ እናምናለን። ግን ሰውየውን አናስከፍረው፣ ማወቅ አለበት። አላወቀም፣ ዑዝር ስላለው ማለት ነው። ከተረዳ በኋላ ዑለሞች የሚፈጽሙት ነው ማስከፈር፣ የኛ ርዕስ አይደለም። እንደዛው ሶላትም ትልቅ ርዕስ ነው። ሶላት ስላልሰገደኛ ካፊር አንለውም። ግን ሶላት የማይሰግድ ሰው ከሙስሊም ቀብር አይቀበርም፣ አይታጠብም። ስለዚህ ያው በማስረጃም ጠንከር የሚለው ሙሉ በሙሉ ከእስልምና ይወጣል። እያወቀ ሰውየው ዋጅብ መሆኑን አውቆ ከእስልምና እንደሚያስወጣ እንደሚያስከፍር እያወቀ የማይሰግድ ሰው ካፊር ነው ማለት ነው። እሺ والله أعلم። والدليل الصيام ኩፍር። ይሄኛው ደግሞ ያው ሐጅ የመጣው ወይ ሐጅ ወይ ዘካ የመጡት ደግሞ دون الكفر ናቸው። ኩፍር ሆኖ دون الكفر ነው፣ መካድ ነው፣ ግን ሙሉ በሙሉ ከእስልምና አያስወጣም። ሸሃዳና ተውሂድ ካለው ከስራዎች ደግሞ ያለው ስራ ሶላት ብቻ ነው። በጀዋሪሕ የሚገለጽ ስራ ያው ሶላት ስለሆነ። والدليل الصيام ስለ ጾም ደግሞ ምን ይላል አላህ Subhanahu Wa Ta'ala? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ كتب عليكم الصيام يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كتب عليكم الصيام በእናንተ ላይ መጾም ዋጅብ ሆነ፣ ግዴታ ሆነ። كتب عليكم الصيام በእናንተ ላይ መጾም ዋጅብ ሆነ፣ ግዴታ ሆነ። كما كتب على الذين من قبلكم ከእናንተ በፊት ባሉት ሰዎች ላይ እንደተጻፈባቸው ወይንም ዋጅብ እንደሆነባቸው በእናንተም ላይ ዋጅብ ሆኖባችኋል አለ። من قبلكم ከእናንተ በፊት لعلكم تتقون ልትፈሩት ዘንዳ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كتب عليكم الصيام በእናንተ ላይ መጾም ግዴታ ሆነ ተጻፈባችሁ አለ። كما كتب على الذين من قبلكم ከእናንተ በፊት ባሉት ሰዎች ዘንዳ እንደተጻፈባቸው ዋጅብ እንደሆነባቸው በእናንተውም እንዲሁ። ለምንድን ነው አላህ Subhanahu Wa Ta'ala ጾምን ያዘዘው ግን? لعلكم تتقون ልትፈሩት ዘንዳ በመጾማችሁ ስሜታችሁን ልትቆጥቡ ከሐራም ልትጠበቁ ዘንዳ አላህ አዘዛችሁ። አላህ Subhanahu Wa Ta'ala እናንተ በመድከማችሁ በመጠማታችሁ የሚያገኘው ሙልክ ንግስና የለውም። አላህ Subhanahu Wa Ta'ala የእናንተ መድከምም አይደለም የሚያስደስተው፣ ግን ምንድነው? ተቅዋ ነው። ላ የናሉ ላሁ አላህ Subhanahu Wa Ta'ala እኮ አይፈልግም ደሟንም ስጋዋንም፣ ወላኪን የናሉ ተቅዋ ሚንኩም ከእናንተ ግን የሚፈልገው ምን ነው? ተቅዋን ነው። አሁን እዚህ ላይ የምናየው ትልቅ ነገር አለ። የታዘዘበት ዋናው አላህ Subhanahu Wa Ta'ala የሚፈልገው ከኛ ተቅዋን ነው፣ የአላህን ፍራቻ ነው። አንድ ሰው ግን መጥቶ አይ አላህ የሚፈልግበት ተቅዋን ነው፣ እኔ አላህን ፈራለሁ ግን አልጾምም ቢል ይችላል? አይችልም። ለምን? ተቅዋን ሊያመጣ የፈለገበት ምክንያት ገይረ ሸርዒ ስለሆነ ሸሪዓዊ አይደለም። ጾም ከመጣ ረመዳን የታዘዘው ረመዳን ተቅዋ የምንፈልገው በምንድን ነው? በመጾም ነው። ከዛ በኋላ በመቅራት ቁርአን ይሁን በሌሎች ነገሮች ዒባዳዎች። አይ እኔ አልጾምም አላህን እፈራለሁ አላህ የፈለገበት ጾም ነው ማለት ይችላል? አይችልም። አልፈራውም እያዘዘ አለመፈጸሙ ራሱ አለመፍራቱን የሚያሳይ ነው። ይሄ ብቻ አይደለም፣ ሌሎች ዒባዳዎች ሁሉ ሲገለጹ ለአላህ Subhanahu Wa Ta'ala አላህ የፈለገበት ይኖርበታል። አላህ የፈለገው ለዚህ ነው ለዚህ ነው ተብሎ ሊመጣ ይችላል። ወይ ሸሪዓ ያዘዘው ለዚህ ምክንያት ነው። አይ እኔ በሌላ ምክንያት አገኘዋለሁ ካለ ኢዘን ይሄ ራሱ ሌላ ፈጠራ ነው የሚሆንበት፣ ከዲን በጣም የሚያርቅ ነው እንደውም ማለት ነው። እሺ ስለዚህ አላህ Subhanahu Wa Ta'ala ያዘዘው ለኛን ጾም ልንፈራው ነው። ዋናው የጾም መታዘዙ የሰው ልጅ አላህን ሊፈሩት ዘንዳ ነው ማለት ነው። ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم። እዚህ ላይ አህመተ الصيام እናያለን፣ የጾም በጣም አስፈላጊነት። ጾም አላህ Subhanahu Wa Ta'ala ለኛ ብቻ ሳይሆን ላለፉት ህዝቦችም ያዘዘው ትልቅ ስራ ነው። ለምን? በጣም ለተቅዋ የሚጠቅም ነገር ነው። አላህን ልትፈሩት ዘንዳ የሚጠቅም ስለሆነ። ሁለተኛ ደግሞ አላህ አቅልሎታል። ለኛ ብቻ አይደለም ይህን ነገር ያዘዘው፣ ለሌሎችም ኡማዎች እንዳዘዘው ነው እንጂ ለኛ በተለየ አይደለም ያዘዘ። እንደውም ዲንን ለኛ አቅሎልናል አልሐምዱሊላህ። ከዛ በኋላ ደግሞ የሚያመለክት ነው ይሄ إشارة إلى أن الله تعالى أكمل لهذه الأمة دينها ለዚች ኡማ አላህ Subhanahu Wa Ta'ala ዲኗን ሞልቶላታል፣ ሙሉ አድርጎላታል። አላህም اليوم أكملت لكم دينكم ብሏል፣ ሙሉ አድርጎታል። በሁሉም ዒባዳ የሞላ ነው። ግን የተፈለገበት ለምንድነው? لعلكم تتقون أي تتقون الله بصيامكم አላህን ልትፈሩት ነው እኮ በምን? በመጾማችሁ። ከዛም በኋላ ሰውየው አይበላም አይጠጣም። ለማን ሲል? ለአላህ Subhanahu Wa Ta'ala። አላህ ምን ይላል? ለኔ ሲል ጾሙን ምግቡንና መጠጡን ተው አይደለ ይላል አላህ Subhanahu Wa Ta'ala። የጾምና የሰላት አጅር አልተነገረም በጣም ትልቅ ከመሆኑ። እንደዚሁም ሌሎች አሉ በጣም ሐስ የሚያደርጉ የሚገፋፉ ለጾም። ለምን የሰው ልጅ ከምግብ ከመጠጥ ለአላህ ብሎ እስከ መቆጠብ መድረስ ትልቅ የዲን ደረጃ ነው። እንደዚሁም ያን በማድረጉ ብዙ ኸይር ነገሮች አብረውት ይመጣሉና። ግን ነብዩ አለይሂ ሰላቱ ወሰላም ምን ብለዋል? መን ለም የደዕ ቀውለ ዙሪ ወልዓመል به فليس لله حاجة من أن يدع طعامه وشرابه። መጥፎን ንግግር ያልተወ ወይንም ስራን በዛ ላይ ለአላህ Subhanahu Wa Ta'ala እኮ ምንም ሐጃ የለውም በዛ ነገር ላይ ምግቡንና መጠጡን መተው። ለምንድነው? ተቅዋን ነው የተፈለገበት፣ አላህን መፍራት። ሰውየው ጾማለሁ አልበላም አልጠጣም ብሎ ምላሱን ከሐራም የማይቆጥብ ከሆነ ሐራም ነገሮችን ከሰራ ጾሙ ዋጋ የለውም። ዋጋ የለውም ማለት ግን ይተወው ማለት አይደለም። ችግሩ አንዳንድ ሰዎች እንደውም የዝንዲቅ ባህሪ ያላቸው ምን ይላሉ? አይ ሸሪዓ ሴቶችን አትመልከቱ እየተባለ እንደዚህ አይነት አትጨባበጡ እየተባለ እየተጨባበጡ የሚጾሙ አሉ እና እንደዛ ከማረግ ባልጾም ይሻለኛል ብለው የሚተው ሰዎች አሉ። ሱብሃንአላህ። ይሄ ራሳቸውን የሚያታሉበት መልኩ ነው እንጂ አላህ Subhanahu Wa Ta'ala የሚያታሉበት አይደለም። ሰውየው ምንም ሆነ ምንም እየሰራ ነው መሞከር ያለበት። ሐራም ይሰራል ለምሳሌ እየጾመ ነው እንጂ ሐራሙን የሚተወው ጾሙን አቅሙ አይደለም። ሌላ ሁለተኛ ወንጀል ጨመረ። ለምሳሌ አንድ ሰው ሶላቱ አላህ Subhanahu Wa Ta'ala የማይቀበላቸው አለ የተባሉ ሰዎች አሉ። እነዚህ ሰዎች ሶላታቸውን አይቀበላቸውም ተባለ እንጂ ካፊር አይሆኑም። እነዚህ ቢያንስ ሶላቱን የተወው ሰው ከፈረ፣ ዱነል ኩፍርም በሉት ሙሉ በሙሉ ሙርተድም ይሁን የኩፍር ስራ ሰራ። ይሄኛው ግን ቢያንስ ሶላቱን አልተቀበለውም በወንጀሉ፣ ለምሳሌ ሱሪ በመጎተት ሊሆን ይችላል፣ በሌሎችም ብዙ መንገዶች ቤቱ በመስገድ ሊሆን ይችላል፣ መስጂድ ቅርብ እያለው ግን ይሄ ሰውዬ ሶላቱን ከተወው ያው የኩፍር ስራ ሆነበት። ካልሆነስ ሶላቱን አጅሩን ላያገኘው ይችላል፣ ግን ዋጅቡን ፈጽሟል። ጾሙም እንደዚሁ የኢስላም አርካን ነው። ካልሰራው ጾሙን ካልሰራው እንግዲህ ሰውየው የኩፍር ስራ እየሰራ ነው ማለት ነው። ቢያንስ ግን እየጾመ አጅነቢ ጨበጠ፣ ሌላም ሐራም ሰራ፣ ያን ነገር ለመተው ይታገላል እንጂ ትቶት አይደለም። አንዳንድ ሰዎች ግን ለራሳቸው አለመሰራታቸው እንዳይበቃቸው እኔ አይገባኝም ለምን ሰው እየጾመ አጅነቢ እንደሚያይ ስለዚህ አልጾምም የሚሉ አሉ። ሱብሃንአላህ። እነዚህ ሰዎች የሸይጣን ጥሪ የሚጣሩ ጀሀነም በር ላይ ቆመው የሚጣሩ የሚባሉት እንደዚህ አይነት ሰዎች ናቸው። የራሳቸው ክፋት እንዳይበቃ የሚሰራንም ሰው የሚያሳንፉ ናቸው ማለት ነው። እሺ ቀጥሎ የምናየው ደግሞ ሐጅን ነው። ወሊላሂ ዐለ الناس حج البيت من استطاع إليه سبيلا። አልሐጁ ሐጅ ብሎ ማለት የአላህ Subhanahu Wa Ta'ala ቤት መጎብኘት ነው። ወሊላሂ ዐለ الناس ለሰዎች እኮ ወሊላሂ ዐለ الناس ለሰዎች አላቸው على الناس ለአላህ Subhanahu አስተግፊሩላህ ወሊላሂ ዐለ الناس ለአላህ Subhanahu Wa Ta'ala አለው በማ ላይ على الناس በሰዎች ላይ። ሰዎች በአላህ ላይ ምን አላቸው? አላህን ቀጥ አድርገው ካመለኩት ጀነት ሊያስገባቸው እንደሚባለው ሁሉ አላህ ምን አለ? ወሊላሂ ዐለ الناس ለአላህ Subhanahu Wa Ta'ala አለው እኮ በሰዎች ላይ ምን ሐጁል በይቲ የአላህ Subhanahu Wa Ta'ala ቤት መጎብኘት። መን استطاع ሚን ይላል መን ነው መን استطاع إليه የቻለን ሰው إليه ወደ እርሱን ሰቢላ መንገድን። ወመን ከፈረ የካደ ሰው ፈኢነ አላህ አላህ Subhanahu Wa Ta'ala እኮ ገኒዩን የተብቃቃ ነው ዐኒል ዓለሚነ ከዓለማት ሁሉ የተብቃቃ ነው። ወሊላሂ ለአላህ አለው ዐለ الناس ሐቅ አለው ማለት ነው። ዐለ الناس በሰዎች ላይ ሐጁል በይቲ የአላህን ቤት መጎብኘት አለባቸው። መጎብኘት ሲባል ደርሶ መምጣት አይደለም። ያው ሐጅ ሲባል ደግሞ ስነ ስርዓቱ በሐዲስ ተጠቅሷል፣ ያሟላል። መን استطاع إليه سبيلا የቻለን ሰው ወደ እርሱ መንገድን። ስለ ሸሃዳ ሲያነሳ አላህ ስለ ጾም ሲያነሳ ወይ ስለ ሰላት ሲያነሳ ብዙ ጊዜ መቻልን አይነሳም። ጾም እንደውም አለው የተወሰነ። ዋናው መቻል የሚነሳው ከምን ጋር ነው? ከሐጅ ጋር ነው። ሐጅን የሚችሉ ሰዎች ብዛት ስለሌላቸው፣ ለምን? ከኢኮኖሚ አንጻር፣ ከአቅም አንጻር፣ ከመሄድ አንጻር ብዙ ነገር ያስፈልገዋል። አንድ ሰው ብድግ ብሎ በቃ ሐጅ አደርጋለሁ ብሎ ለመሄድ ለምሳሌ ባለ ቤተሰብ ከሆነ ለቤተሰቦቹ የሚያስቀምጠው ነገር መኖር አለበት። በረሃብ መተው የለበትም። መንገዱ ደግሞ ንጹህ መሆን አለበት። ሽፍታዎች ካሉ በአሁኑ ሰዓት የለም እንጂ ድሮ የሚገል ሰው አለ፣ ሽፍታ አለ መንገድ ላይ የሚያቆም ከተባለ ይህም ዑዝር ይሆናል፣ አይሄድም። ብር ከሌለው ዑዝር ይሆናል፣ አይሄድም። ሴትም ከሆነች ብቻዋን ከሆነች ዑዝር አላት፣ አትሄድም መሕረም እስከምታገኝ ድረስ። ስለዚህ አላህ Subhanahu Wa Ta'ala ምን አለ? የቻለን ሰው አለ። መን ኢስተጣ ኢለይሂ ሰቢለን፣ የቻለን ሰው ወደ እርሱ መንገድን። ሰላት እስቲጣ አለው የለው፣ ጾምም አለው። አላህ Subhanahu Wa Ta'ala ምን አለ? በሰፈር ላይ የሆነ አለ فمن كان مريضا أو على سفر فعدة من أيام أخرى። በእናንተ ውስጥ በመንገድ ላይ የሆነ ሰው ሰፈርተኛ ወይ ደግሞ በሽተኛ የሆነ ሰው ምን ያደርጋል? ሌላ ጊዜ ያወጣል ማለት ነው። አላህ Subhanahu Wa Ta'ala አቀለለው። ለሰፈርተኛ ሰውና ለበሽተኛ ሰው ሌላ ጊዜ ያወጣል። ሰላትስ አለው ዑዝር የለውም፣ አይተውም። ዑዝሩ የሰላት ምንድነው? መቆም ካልቻለ ቁጭ ማለት፣ ቁጭ ካልቻለ መተኛት። ሰውየው በተቻለው አቅም ብቻ ይሰግደዋል። ጾም ግን ላይጾመው ይችላል። ምንም ትልቅ ሰው ሆኖ የማይችል ከሆነ ጾም አሁን ያው ነፈቃ እየሰጠ የሚሰጠውን ምስኪን እያበላ ወይ እያለበሰ ሳይጾም ይቀራል። በእርጅና ምክንያት አቃተው መጾም። ሶላት ግን በእርጅና ምክንያት ይባላል አይባልም። ስለዚህ ሶላት ማለት ዑዝር የሌለው ነገር ነው በሸሪዓ። ራሱን ካልሳተ ወይ ካላበደ በስተቀር ሰውየው ወይ ተኝቶ እንቅልፍ ወስዶት ካልሆነ ምንም ዑዝር የለውም ሶላት። ጾም ዑዝሮች አሉት። ለምሳሌ ማጥባትም አንድ ዑዝር ሊሆን ይችላል። አልቻለችም በማጥባቷ ብዙ ምክንያት፣ እርግዝናም ሆኖ ከፍ ካለ ዑዝር ሊኖረው ይችላል። ለምን ትደክማለች ወይ ልጁ ደርሷል ይታመማል ከተባለ በአንዳንድ ምክንያቶች ልታፈጥር ትችላለች። ከዛ ውጭ ግን ከሆነ የለውም ማለት ነው። ሶላት ግን ምንም ዑዝር የለውም። ሐጅ አለው፣ መቻል ያስፈልገዋል። ወሊላሂ ዐለ الناس ለአላህ አለው በሰዎች ላይ ሐጅ البيت የአላህን ቤት ሐጅ ማድረግ መን استطاع إليه سبيلا የቻለን ሰው ወደ እርሱ መንገድን። ከዛ አላህ ግን ምን አለ? ወመን ከፈረ የካደ ሰው فإن الله አላህ እኮ غني عن العالمين ከዓለማት የተብቃቃ ነው። ከእናንተ የሚፈልገው ነገር የለም፣ በመክፈራችሁ አላህ አይጎዳምና። እዚህ ላይ ሁለት ተፍሲሮች አሉት። ወመን ከፈረ ከሚለው አላህ ሐጅን ከጠቀሰ በኋላ ወመን ከፈረ ያለው ሐጅን የካደ ሰው ነው አሉ። ወመን ከፈረ አንዱ ምንድነው? ሐጅን የካደ ሰው ያው ካፊር ነው የታወቀ ነው። ሐጅ የለም ብቻ ሳይሆን ሰላት የለም ትንሽም ብትሆን ስራ አለመስራት እንዳልነው ነው። የዲን ነገር ትንሽም ቢሆን መካድ ያስከፍራል። ሐጅ የለም ያለ ሰው፣ ጾም የለም ያለ ሰው፣ ዒባዳ የለም፣ ሱና የለም፣ ቁርአን መቅራት የለም ያለ ሰው ራሱ ካፊር ነው። አለመቅራት አያስከፍርም፣ አጅር ያመልጠዋል እንጂ። የለም ካለ ግን ለምንድነው? ቁርአንና ሐዲስን ቀጥታ መክለፉ ነው። ስለዚህ አንዱ ወመን ከፈረ የካደ ሰው ሐጅን فإن الله አላህ ከዓለማት የተብቃቃ ነው አለ። ሁለተኛ ደግሞ የተባለው ምንድነው? ወመን ከፈረ የተባለው ሐጅ ዱነል ኩፍር ነው ብለናል። የእስላም አርካን ነው፣ ኩፍር ነው፣ ከእስልምና ባያስወጣም ከእስልምና የማያስወጡ ኩፍሮች አሉ ብለናል። ክህደት ነው፣ የክህደት ስራ ነው። ስለዚህ ከዛ ስለሆነ ሐጅን አልፈጽምም ያለ ሰው ኩፍር ስላለበት ወመን ከፈረ ብለዋል። ዱነል ኩፍር በመሆኑ ብለዋል። ሁለቱም ትክክለኛ ተፍሲር ነው። ሐጅ ዱነል ኩፍር ነው ለመሆኑ ጥርጥር የለውም። ሁሉም የተስማሙበት ነው፣ ኺላፍም የለበትም። ሁለተኛም ደግሞ ሐጅን የካደ ሰው ካፊር ነው፣ ይህም ኺላፍ የለበትም ማለት ነው። ስለዚህ የኢስላም መሰረቶች የተባሉት እነዚህ ናቸው። መጀመሪያ ሸሃዳ አለ፣ አላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ፣ በእውነት የሚመለክ ጌታ ከአላህ ውጭ አለመኖሩና ነብዩ አለይሂ ሰላቱ ወሰላም መልእክተኛ መሆናቸው መመስከር። ኢስላም ከኛ ጋር ቀጥታ የተያያዘ ነው። የኛን ብቻ ነው። ነብዩም የተባለው መሐመድ አለይሂ ሰላቱ ወሰላም ነው። ግን ያው አላህን ስናምን አላህ የነገረንን ነገር ማመን አለብን። ተውሂዶች አሉ። ስለ አላህ ማመን ሲባል የተናገረው ሁሉ አላህ እውነት ነው። ስለዚህ ቁርአን ሁሉ እናምናለን። ከዛም በኋላ ነብዩ ማመን አለ። የነብዩ ማመንም ሲባል መስፈርቶች አሉት። የተባለውን ሁሉ እውነት ነው ብሎ ማመን አለበት። ስራዎችንም ይሰራል፣ ይከለክላልም። ይሄ ነው። ሸሪዓዊ ስራ ደግሞ ምንም አይሰራ ነብዩ አለይሂ ሰላቱ ወሰላም ባዘዙት ቢሆን እንጂ ነብዩ የተላኩት መልእክተኛ ሆነዋል። እሱ ግን ያው በራሱ መንገድ አላህን ያመልካል። ይሄ አይሻ እንዳለችው ያው የሆነን ስራ የሰራ ሰው ፈለይሰ እኛ የሌለንበት ትእዛዙ فهو رد ብላለች፣ ተመላሽ ነው። أو مردود عليه ወይም ደግሞ ወደ እርሱ የሚመለስ ነው፣ አላህ አይቀበለውም። ከዛ በኋላ ያው ሐጅ መጥቷል፣ ጾም መጥቷል፣ ዘካ በተርታ ከሆነ መጀመሪያ ሻሃዳ፣ ከዛ ሶላት፣ ከዛ ዘካ ነው የሚመጣው። ከሁሉም ዘካ ይበልጣል። አቡበክር ረዲየላሁ አንሁ ዘካን አልከፍልም ያሉ ሰዎችን ተዋግተዋቸዋል። ዑመር ረዲየላሁ አንሁ እንደው ምን አለ? ከዛ ሀያልነቱ ጋር ምን አላቸው? አረ አቡበክርን ዘካ ስጡ ሲባሉ በነብዩ ጊዜ ይሰጡ ነበር፣ አልሰጥም ሲሉ እጋደላለሁ ሲል ዑመር ምን አሉ? እንዴ አንተ እንዴት ትጋደላለህ ሶላትን የሚሰግዱ ሰዎች ሲለው፣ ላ እኔ ሶላትና ዘካን ለይቶ የሚያይን ሰው እዋጋለሁ አለ። ሰራዊት ላከባቸው። ከዘካ ጋር ሶላት አይታችሁ ከሆነ ሁሌ ቁርአን ቦታ ላይ ከዘካ ጋር አብሮ የሚነሳ ነው። ከዘካ ጋር አብሮ የሚነሳ ነው። ስለዚህ እግረ መንገዳችን የምናውቀው ምንድነው? ሶላት የሚለው ጥርጣሬ የለውም። ሶላት የሚተው ሰውም ያው ይገደላል። ማንም አልተጠራጠረም። በሰሐባ ጊዜም ታሪክ ሶላት አልነበረም። በሰለፎች ጊዜ ታሪክ ሶላት የተነሳ የለም። ይኸው እንደተባለውም ዘካ አልሰጥም ያላለ ምናምን ይባላል። አንድም ግን እነዛም ሰሐቦች አይደለም ዘካ አልሰጥም ያሉት ከዛ ኋላ የመጡ ናቸው። አንድም ግን አልነበረም ምንም ያደርግ ሶላትን የተወሰው። ይሄ ያው የኩፍር መሆኑን የሚያመለክት ነው ይላሉ ዑለሞች። እሺ ሐጅ አለ፣ ከዛ በኋላ እሺ ጾም አለ። ከጾምና ሐጅ የቱ ይቀድማል? ኺላፍ አለበት። በዘካና በሰላት ኺላፍ የለም። ሰላት እንዳልነው دون الكفر ሊሆን ይችላል ወይ ሙርተድ የሚያደርግ ኩፍር። ብዙዎቹ ያው ሙሉ ኩፍር ነው የሚሉት ከእስልምና የሚያስወጣ። ከዛ በኋላ ዘካን መስጠት አለ ከሁሉም የሚቀድመው። ከዛ ጾም አለ፣ ከዛ ሐጅ ነው። ይሄ ያመጣው ተርቲብ ቆንጆ ተርቲብ ነው። እሺ ስለዚህ አምስቱም የእስልምና መሰረት ናቸው። ከነዚህ ውስጥ ያጓደለ ሰው ኢስላም ውስጥ አልገባም ሙሉ በሙሉ ማለት ነው። እሺ ስለዚህ እነዚህ መስፈርቶችም ከተውሂድ ነው የሚታዩት በአላህ Subhanahu Wa Ta'ala ከተናገረው ከማመን ስለሆኑ። ኢንሻአላህ የሚቀጥለው ላይ ደግሞ ኢማን የሚሉት እናያቸዋለን። ወልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።